ጤና ይስጥልን ውድ ቤተሰቦቻችን፣ ይህ በሀገረ ማርያም ከሰም ወረዳ መንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ተዘጋጅቶ የሚቀርበው የቴሌቪዥን ዜናችን ነው። በቅድሚያም አርዕስተ ዜና። በየዓመቱ ነሐሴ 24 የሚከበረውን የታላቋ ኢትዮጵያዊ ጻድቅ የቅዱስ ክርስቶስ ሰምራ ዓመታዊ የእረፍት በዓል በታላቅ ድምቀት ለማክበር አካባቢ ላይ ያለ የመንገድ መሰረተ ልማት አገልግሎት መጠናከር እንዳለበት በዓሉን ለማክበር የመጡ ምዕመናን ተናገሩ። በሰሜን ሸዋ ዞን ሀገረ ማርያም ከሰም ወረዳ በትውልድ ስፍራዋ ቅዱስ ጌ ቀበሌ በየዓመቱ ነሐሴ 24 የሚከበረው የታላቋ ኢትዮጵያዊ ጻድቅ የቅዱስ ክርስቶስ ሰምራ ዓመታዊ የእረፍት በዓል ከተለያዩ የሀገሪቱ ክፍሎች በመጡ ምዕመናን የሚከበር ሲሆን አካባቢው ለመድረስ ማንኛውም ተሽከርካሪ ሊያስገባ የሚችል የመንገድ አገልግሎት ባለመኖሩ ሳቢያ በርካታ የጻድቋን በረከት ማግኘት የሚችሉ አካላት መምጣት እንዳልቻሉ የበዓሉ ታዳሚ ምዕመናን ይናገራሉ። ካነጋገርናቸው ምዕመናን መካከል ወይዘሮ አመለወርቅ ዘውዴ የበዓሉን ድባብና ድምቀት ከአካባቢ ተፈጥሯዊ ድንቅ ውበት ጋር በማድነቅ ቦታው ድረስ ማንኛውም ተሽከርካሪ ሊያስገባ የሚችል መንገድ መገንባት እንዳለበትና ለዚህ ደግሞ የአካባቢው ሕብረተሰብ የራሱን አስተዋጽኦ ማድረግ አለበትም ብለዋል። የጻድቋን ትውልድ ስፍራ የማያውቁ አካላት ቦታው ላይ በመሄድ የጻድቋ በረከት ሊደርሳቸው ይገባል ያሉት ወይዘሮ አመለወርቅ ለዚህ ደግሞ ቦታውን የሚያውቁ ሰዎችም የማያውቁትን የማሳወቅና ይዞ በመምጣት ጭምር አስተዋጽኦ ማድረግ አለባቸውም ብለዋል። ከደብረ ብርሃን ከተማ የመጡት መምህር ተስፋዬ አሰፋ በበኩላቸው በበዓሉና ቦታው ላይ ባለው መንፈሳዊ አገልግሎት ሁሉ መደሰታቸውና የአካባቢው ሕብረተሰብ ያለው የእንግዳ አቀባበልና የአብሮነት ባህሉ መልካም መሆኑን በመግለጽ ወረዳው በርካታ ድንቅ የሚባሉ ሃይማኖታዊና ታሪካዊ ቦታዎች ያሉት በመሆኑ በቀጣይ ጓደኞቻቸውንም ጭምር ይዘው በመምጣት የማስተዋወቅ ስራ እንደሚሰሩም ገልጸዋል። የቤተ ክርስቲያኑ ሰበካ ጉባኤ ኃላፊ አቶ ጀማነ የሽጥላ በበኩላቸው የጻድቋ በዓል ከዚህ በተሻለ መልኩ እንዲከበር ምንም እንኳ ፊት ከነበረው አንጻር የመንገድ ሁኔታ የተሻሻለ ቢሆንም ከዚህ በተሻለ ሁኔታ ተስተካክሎ በርካታ ምዕመናን በበዓሉን ማክበር የሚችሉበት እድል መፈጠር አለበትም ብለዋል። ቦታው ላይ መጀመሪያ በአምሃ ዘመነ መንግስት የገባቸው የቅድስት ማርያም ጽላት ጨምሮ የቅዱስ ክርስቶስ ሰምራ፣ የቅዱስ ሚካኤልና የቅዱስ አማኑኤል ጽላት መኖሩን የጠቆሙት አቶ ጀማነ ህዳር 21፣ ጥር 12 እና ግንቦት 28 የጽላቱ በዓለ ንግስ እንደሚከበርም ገልጸዋል። የወረዳው ባህልና ቱሪዝም ጽሕፈት ቤት ኃላፊ ወይዘሮ ስንዴነሽ ታገሱ በበኩላቸው እንደ ወረዳ በበጀትና በትራንስፖርት ጭምር ተደግፈው በተለያዩ ሚዲያ አማራጮች የማስተዋወቅ ስራ መሰራቱን በመግለጽ በቀጣይ በዓሉን ከዚህ በተሻለ ሁኔታ እንዲከበር ይኸው ተግባር ተጠናክሮ መቀጠል እንዳለበትና ከሃይማኖት አባቶች አኳያ በተለይም የወረዳው ቤተ ክህነት ትኩረት ሰጥቶ መስራት እንዳለበትም አሳስበዋል። ወረዳው ከዚህም በላይ በርካታ የቱሪስት መስህብ የሆኑ ስፍራዎች አሉት ያሉት ኃላፊዋ ህብረተሰቡም ቢሆን የቱሪስት መዳረሻ መንገዶችን በመጠገን የበኩሉን አስተዋጽኦ ማድረግ አለበትም ብለዋል።
እዚህ ቅድስት ክርስቶስ ሰምራ ቤተክርስቲያን የሰበካ ጉባኤ ኃላፊ ነኝ።
እስኪ የዘንድሮን በዓል በተመለከተ ከባለፉት ዓመታት ጋር በማነጻጸር ምን እንደሚመስል እስቲ ግለጹ።
የዘንድሮ ዓመት እጅግ በጣም ደስ የሚል በዓል ሆኗል። ምክንያቱም የህዝብ ብዛት ቢሆን እንደውም የህዝብ ብዛትንና የህዝቡን ደስተኛነት ያደረገው የመንገዱ መስተካከልና የመኪናው የከተማው ህዝብ በብዛት ስለገባ የዘንድሮ የበለጠ በዓል ደስ አሰኝቶናል። ይሁን እግዚአብሔር ይመስገን። እንደ አካባቢው ተጨባጭ ሁኔታ አካባቢው የንጹህ ውሃ መጠጥ አለ። ትንሽ ደግሞ ዝቅተኛም ቢሆን ክርስቶስ ሰምራ በተወለደችበት አጠገብ እሷ በተወለደችበት ስር ላይ ትልቅ ወንዝ ጅረት አለ። የውሃ ችግር እምብዛም የለም።
እሺ፣ አሁን እንደ ሀገር አንዳንድ የጸጥታ ችግሮች አሉ።
ድረስ በሀገር ላይ ምንም ነገር የለም፣ ምንም የለም።
እሺ፣ ይህን በዓል
እኔ አሁን በጣም ደስ ብሎኛል። ምክንያቱም ይሄ በዓል ከዕለት ዕለት እየጨመረ ደስ እያሰኘን የመጣው ምክንያት ጊዜያት መኪኖች አይገቡም ነበር። የእግር መንገድ እንኳን ከሾላ ገበያ ወደዚህ ሲመጣ ውሃ ባህር ጭቃ ስለነበረ እኛ ተታች ለመሸጋገሪያ ድንጋይ እየተሸከምን እየወጣን ጭቃው ላይ ስናደርገው ለአንዱ ሁለት ሰው ሲያሸጋግርና ባህር ስለሆነ ድንጋዩ እየሰመጠ ሌላ ድንጋይ ደግሞ ተጨማሪ እየፈለግን ነበረ። የሚመጡት ከሩቅም ሆነ ከቅርብ አካባቢ የሚመጡት ሰዎች በጭቃና በውሃ በጣም ተንቦጨባርቀው ያው እምነቱ ስላላቸው ብቻ ነበር እንጂ በጣም በስቃይ ነው የሚዘልቁ ነበረ። ከዚህም ስንወጣ ከፍተኛ ዳገት ነበረ። ያ ሁሉ አልፎ ዛሬ መንገዱ ተስተካክሎ ተስተካከለም ባይሆን የኮረኮንች መንገድ ሆኖ ይህ ሁሉም መኪና መጥቶ የሩቁም በመኪና ተጉዞ እዚህ ቦታ በመምጣቱ እጅግ በጣም ደስተኛ እኔ ብቻ አይደለም የአገሩ ሕዝብ እጅግ በጣም ደስ ብሎታል። አንደኛ አሁን በአሁኑ ቅድስት ክርስቶስ ሰምራ ያለችበት ቤተክርስቲያን ቀደምም ሲል የማርያም በአምሃ ኢየሱስ ዘመነ መንግስት ጊዜ የተመሰረተ የቅድስት እመቤታችን ማርያም ቤተክርስቲያን ነው እና በእሷው ላይ ነው የቅድስት ክርስቶስ ሰምራን ያስገባ ነው። ነገር ግን እዚህ ጋር ደግሞ እንደ አዲስ አድርጌ የማስታውሰው ምንድን ነው፣ ቅድስት ክርስቶስ ሰምራ በአፄ ገብረ መስቀል ዘመነ መንግስት ጊዜ ከእግዚአብሔር እንደተፈቀደላት እና በረከት እንደተላከላት አጸድ እንድታስተክልና ቤተክርስቲያን አሰርታ ታቦተ ሚካኤልን እንድታስገባ የተሰጣት ቃል ኪዳን ያ ከተፈጸመ በኋላ እሷም በገጠማትና እግዚአብሔር በሰጣት ጸጋ ወደ ምናኔ ስትሄድ ቤተ ክርስቲያኗን ትታ ነው የሄደችው። ዘመነ መንግስት ተከትሎ ግራኝ መሐመድ የኢትዮጵያን ቤተ ክርስቲያኖች እያጠፋ ሲመጣ ከመጥፋቱ በፊት በዚህ አካባቢ የነበሩ አባቶች የቅድስት ክርስቶስ ሰምራን ታቦተ ሚካኤልን እዚች ቅድስት ማርያም ጋር አሁን ባለችበት ሚካኤል ቤተክርስቲያን አስገብታ እዚህ ያለ ሚካኤል የምንለው የጥንቱ ነው። የቅድስት
ድምጽ ከፍ።
እሺ፣ ስንዴነሽ ታደሰ እባላለሁ። የባህልና ቱሪዝም ጽሕፈት ቤት ኃላፊ ነኝ። ወረዳው
በተለይ መንገድ ወደፊት እንዲከበር ከአካባቢ ህብረተሰብ፣ ከመንግስት እንደዚሁም ደግሞ ከሃይማኖት አባቶች ምን እንደሚጠበቅ እስኪ ባጭሩ።
ይህ በዓል በተለየ መልኩ እንዲከበር ዘንድሮ ሰፋ ያለ ስራ ሰርተናል። የተለያዩ social media ዎች በማስተዋወቅ፣ የተለያዩ ባነሮች በማሰራት፣ የተለያዩ ቦታ በመስቀል እውቅና እንዲኖረው በዓሉ የመስራት ስራ ሰርተናል። እስካሁን የተለመደ የበዓል አከባበር ቢኖርም ኖሮ ዘንድሮ ሰፋ አድርገን ለመስራት ያሰብነው ወረዳውን እንደ ወረዳ የቱሪስት መስህብ መዳረሻ ለማድረግ ስላሰብን እነዚህ የሃይማኖት ቦታዎች ደግሞ ለዚህ አመች ነበሩና ማለት እውቅና ያለው ቦታ ነው። ከዛ ውጭ ራሱን የቻለ ሰፋ ያለ እውቅና አሰጥተነው ለአካባቢው ማህበረሰብ፣ ለወረዳው ማህበረሰብ የተሻለ ገቢ እንዲኖረውና በአጠቃላይ ኢኮቱሪዝም ነው ብለን ነው የምናስበውና ይሄንን አስፍተን ለመስራት የተሻለ እንቅስቃሴ አድርገናል። ከዛ ውጪ እንደ ወረዳ የነበሩ እንቅስቃሴዎች ምንድን ናቸው? ማለት በጣም የተሻለ እስካሁን ድረስ ባልነበረ መልኩ ማለት ነው በበጀት፣ በትራንስፖርት እና የተለያዩ ግብአቶችን በመደገፍ ይህ በዓል እውን የቱሪዝም መዳረሻ ይሆናል የሚለውን እሳቤ ይዞ የመስራት ስራ ሰርተናል ማለት ነው እና ጥሩ ነበር እንቅስቃሴያችን ማለት ነው።
እሺ፣ በቀጣይ እስከዚህ በተሻለ መንገድ እንዲከበር ከወረዳ መንግስት፣ ከህብረተሰቡና ከሃይማኖት አባት ምን የሚጠበቅ ነገር አለ?
ከዚህ በተሻለ ለማክበር ያው መሰራት ያለበት የወረዳው መንግስት ራሱን ችሎ ይህ ወረዳ የተለያዩ የመስህብ ቦታዎች ያሉት ስለሆነ ራሱን የቻለ በበጀት የተደገፈ፣ በማቴሪያል የተደገፈ እንቅስቃሴ ማድረግ አለበት እና የማስተዋወቅ ስራ መሰራት አለበት ማለት ነው። እንደ ተቋም ባህልና ቱሪዝም ጽሕፈት ቤት ብቻ አይደለም መስራት ያለበት፣ ወረዳ እንደ ወረዳ የወረዳ አካል በሙሉ መስራት አለበት፣ እጁን አስገብቶ ማለት ነው። እና የተለያየ ድጋፍ መደረግ አለበት። የሃይማኖት አባቶች መስራት ያለባቸው በጋራ ማለት ነው፣ ተጋግዘን ማለት ነው፣ እውቅና ኖሮት እነዚህ ሃይማኖታዊ ቦታዎች ማለት ነው በደንብ ራሱን የቻለ ሚዲያ ተከፍቶለት social media፣ የቴሌቪዥን፣ የሬዲዮ ጭምር ተጠቅመን እውቅና እንዲኖረው አድርገን የተሻለ እንቅስቃሴ መስራት አለበት ስንለን በተለይ የወረዳው ቤተ ክህነት ለዚህ የሰፋ አስተዋጽኦ ማድረግ አለበት፣ መስራትም አለበት ብለን ነው የምናስበው። ምክንያቱም ተጠቃሚ የሚሆነው እነዚህ ቦታዎች ቢለሙ ሁሉም አካል ነው ተጠቃሚ የሚሆነው። ቤተክርስቲያኗ ተጠቃሚ ትሆናለች። እንዳልኩት የወረዳው ህብረተሰብ፣ የአካባቢው ህብረተሰብ ጭምር ማለት ነው ተጠቃሚ ይሆናልና መስራት አለበት። የአካባቢው ማህበረሰብ ደግሞ ምንድነው መስራት ያለበት? እንዲተዋወቅ መስራት አለበት። ማለት የመንገድ ችግር እንዳይኖር መንገዶችን በአግባቡ እንዳለ።
በሌላ ዜና የተጠቃሚውን ፍላጎትና ምቾት ሊያረካ የሚችል የቄራ ግንባታ መከናወኑን የሾላ ገበያ ከተማ መሪ መዘጋጃ ቤት አስታወቀ። የመሪ መዘጋጃ ቤቱ ዋና ስራ አስኪያጅ አቶ ጌታቸው ጎሽሜ እንዳሉት ፊት የነበረው ቄራ በአጋጣሚ በሊዝ በተሸጠ ቦታ ላይ የነበረና ለተጠቃሚዎች ምቹም ካለመሆኑ ጋር ተያይዞ የረጅም ጊዜ የመልካም አስተዳደር ችግር ሆኖ መቆየቱን በማስታወስ አሁን ግን ፊት የነበሩ ችግሮችን ሊፈታ የሚችል የቄራ ግንባታ ተገንብቶ ለአገልግሎት መብቃቱን ገልጸዋል። እንደ ስራ አስኪያጁ ገለጻ ምንም እንኳ አሁን የተገነባው ቄራ የከተማው ፕላን በሚፈቅደው ቦታ ላይ ለመገንባት ርቀት ያለውና ለተጠቃሚ ምቹ ካለመሆኑ ጋር ተያይዞ ለተጨማሪ ትራንስፖርት አቅርቦት የሚዳርግ በመሆኑ ከአስተዳደር ምክር ቤቱ ጋር በመነጋገር አማራጭ ቦታ ተፈልጎ ግንባታው መሰራቱን አክለው ገልጸዋል። 150 ሺህ ብር የሚጠጋ በጀት የፈጀው ይኸው የቄራ ግንባታ በአንድ ጊዜ ከ6 በላይ የሚሆኑ አራጆችን ያስጠቅማል ያሉት አቶ ጌታቸው ተጠቃሚዎች የቄራው አጥር እንዳይፈርስ እንደ ደምና ፈርስ ያሉ ተወጋጅ ነገሮችን በተቀመጠላቸው ስፍራ በማስወገድ እንዲሁም ውሃና መብራትን በጥንቃቄ መጠቀም አለባቸውም ብለዋል። ካነጋገርናቸው የቄራው ተጠቃሚ ከሆኑ ግለሰቦች መካከል አቶ አበራ አበበ እንደተናገሩት ፊት የነበረው ቄራ ጽዳት የጎደለው፣ መንገዱን በዝናብ ወቅት ጭቃ የነበረበትና ስጋውንም ለማጓጓዝ ምቹ ያልነበረ ሲሆን አዲሱ ቄራ ግን የነበሩ ችግሮችን መፍታት የቻለ ነው ብለዋል። አቶ አበራ አያይዘው እንደገለጹት አሁን በአዲስ ወደ ተገነባው ቄራ የሚወስደው መንገድ ምቹ ባለመሆኑ የመንገዱ ሁኔታ እንዲታሰብበት ያሳሰቡ ሲሆን ይህን በተመለከተ አቶ ጌታቸው በተያዘው 2015 በጀት ዓመት ችግሩ እንደሚፈታም ተናግረዋል። በሾላ ገበያ ከተማ ፊት አሁን ደረጃ
አሁን በአዲስ ደረጃውን የጠበቀ ቄራ ተሰርቶልን እየተገለገልንበት ያለ ነው። አዲስ የገባው መዘጋጃ ኃላፊው አቶ ጌታቸው ጎሽሜ አቤቱታ አቅርበን ያው ውጣ ውረድ ቦታ በማጣት ውጣ ውረድ ገጥሞን ነበረ። ግን የእኛን አቤቱታ በመስማትና የእኛን ችግር በመቀበል ትክክለኛ ጊዜ ሳይፈጅብን አስቸኳይ አስቸኳይ የሆነ ግንባታ አካሂዶልን ይሄ አገልግሎት አሁን እየሰጠን ያለ ነው። ለእኛም በጣም ሰፋ ያለ ደረጃውን የጠበቀ ቤት ተሰርቶልናል። እየተገለገልንበት እንገኛለን።
አንጀምርና
እኛ በጀት ከ150 ሺህ ብር የማይበልጥ በጀት ነው የተገነባው። ቅድም እንደተባለው ያው የአቅርቦቶችን የአሸዋ አቅርቦት በራሳችን፣ ድንጋይ አቅርቦት በተቋሙ በኩል አቅርበን እንዲገነባ ስላደረግነው ወጪው ብዙ ከባድ አይደለም። ከእስከዛሬው በተሻለ በአንድ ጊዜ ከ6 በላይ እርድ ማስተናገድ ይችላል። ያው ከተጠቃሚዎች አኳያ የሚጠበቀው ያው በጥንቃቄ መያዝ ነው። በጥንቃቄ መጠቀም ነው። አጥሩ እንዳይፈርስ መጠንቀቅ አለባቸው። የፍሳሾችን እንደ ደም፣ ፈርስ እና አጥንት የመሳሰሉትን በተቀመጠው ቦታ ላይ በስርዓት የማስወገድ ስራ መስራት አለባቸው።